የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ነው የዕለቱን የአዲስ ቀን መሰናዶ በቀጥታ የተከታተላችሁ የምትገኙት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አዲስ ቀናችን ይቀጥላል። አሁን የሀገር ጉዳይ ላይ ነው የምንገኘው። እንግዲህ እንደሚታወቀው 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ጉባኤ የካቲት 5 ማለትም ትናንትና ተካሂዷል።
ተጀምሯል።
ዛሬም የሚቀጥል ነው የሚሆነው። የካቲት 8ና 9 ደግሞ የአፍሪካ ህብረት መሪዎች ጉባኤ እዚሁ አዲስ አበባ የሚካሄድ ነው የሚሆነው። እንግዲህ የአፍሪካ ህብረት ከአመሰራረቱ ጀምሮ የተለያዩ ውጣ ውረዶችን አልፎ ዛሬ ላይ ደርሷል። እንግዲህ አፍሪካ በዓለም መድረክ ላይ ተቀባይነትና ተደማጭነት እንዲኖራት እና እንደዚሁም ደግሞ ኢኮኖሚያዊ፣ ፖለቲካዊ እና ሌሎችም ማህበራዊ ጉዳዮች ላይ ጠንካራ የሆነ ተሳትፎም እንዲኖራት የተለያዩ ስራዎችን እየሰራ ነው የሚገኘው። በዛሬው ደግሞ የሀገር ጉዳዮችን እንግዲህ ህብረቱ በተገናኘ ቁጥር የተለያዩ አጀንዳዎች ላይ ተወያይቶ አፈጻጸማቸውን፣ አተገባበራቸውን የሚገመግም ነው የሚሆነው። ያንን እንግዲህ ምን ነገሮች ተሰሩ፣ ምን አይነት ውጤት መጣ የሚለውን የምናይ ነው የሚሆነው በሀገር ጉዳይ። ከዛም ደግሞ እንግዲህ ህብረቱ እስከዛሬ ድረስ የተጓዛቸውንም ጉዞዎች የምንመለከት ነው የሚሆነው። እንግዲህ በርካታ አጀንዳዎች በየአመቱ ይቀርባሉ። እዛ ላይ ውይይት ይደረጋል። ከተወያዩ በኋላ ደግሞ ወደ ተግባር የሚገባበትም ሁኔታ ነው ያለውና የረዥም ግብ በማስቀመጥም ግቦቹ ምን ያህል ስኬታማ ውጤታማ ሆኑ የሚለውን በዛሬው የሀገር ጉዳይ የምንመለከት ነው የሚሆነው።
አዎ፣ ዛሬ እንግዲህ የሀገር ጉዳይ አድርገን ይህን ጉዳይ ስናነሳ በርካታ ምክንያቶች አሉ። ምክንያቶቹን ወደ ኋላ እናነሳቸዋለን። ነገር ግን ህብረቱ ከተመሰረተው ጊዜ ጀምሮ በርካታ ለአህጉሪቱ ሰላም፣ ዘላቂ ልማት ይጠቅማሉ ያላቸውን አጀንዳዎች በየጊዜው እየተመካከረ ውሳኔ ይሰጥባቸዋል። ለምሳሌ ያምናውን ብንወስድ የትምህርትን ጉዳይ በጣም በስፋት ተመልክቶታል። በአጠቃላይ አህጉሪቱ ከትምህርት አንጻር እየሄደችበት ያለው መንገድ ትክክል አለመሆኑና መፈተሽ የሚገባቸው ጉዳዮች እንዳሉ በስፋት አቅጣጫ ያስቀመጠበት ነበረ። በየዓመቱ እንግዲህ ውይይቶቹ ከተካሄዱ፣ ውሳኔ ከተላለፈ በኋላ አፈጻጸማቸው ምን ይመስላል የሚለው ላይ ብዙ አይነት መልኮች እንዳሉት ማየት ይቻላል። በአንድ በኩል ጥሩ ጅምር ያሳዩና በትክክል የተፈጸሙ ወይም ደግሞ ወደ መፈጸም እየቀረቡ ያሉ ጉዳዮች መኖራቸው ማየት ይቻላል። ከዛ ባሻገር ደግሞ ዛሬም ድረስ ለአህጉሪቱ ሰላም፣ ለአህጉሪቱ ዘላቂ ልማት ፈተና የሆኑ ጉዳዮች በህብረቱ በተለያዩ ስብሰባዎች ላይ፣ በተለይ ደግሞ በመሪዎቹ ጉባኤ ላይ የሚወሰኑ ቢሆንም ነገር ግን አፈጻጸማቸው በጣም ወደኋላ የቀሩ ጉዳዮችም እንዳሉ ማየት ይቻላል። እና ኢቢሲም እንግዲህ ዛሬ የሀገር ጉዳይ አድርጎ ይህንን ጉዳይ ለማንሳት የወደደበት ዋናው ምክንያት ህብረቱ በተለያየ ጊዜ የሚያነሳቸውንና ውሳኔ የሚያስተላልፍባቸው ጉዳዮች ምን መልክ ነበራቸው፣ አፈጻጸሙን ደግሞ የግድ እንግዲህ እንደ አፍሪካ የግድ ነው፣ እኛም ይመለከተናልና አፈጻጸማቸው ላይ የግድ ምን ይመስላል ትኩረትም መስጠት አለብን የሚለውን ነጥብ በስፋት ለማንሳት ታስቦ ነው።
ምን ይመስላል? አዎ፣ እንግዲህ በዘንድሮ ጉባኤም የተለያዩ አጀንዳዎች ይቀርባሉ ተብሎ ነው የሚታሰበው። የአየር ንብረት ለውጥ ላይም እንደዚሁ የተሰራ ነው የሚገኘው። ባለፈው እንግዲህ 37ኛው ቀደም ሲል አንተ እንዳልከው የአፍሪካ ህብረት የመሪዎች ጉባኤ ላይ ትምህርት ላይ ነበር ትኩረት ተሰጥቶ አቅጣጫዎች በቀጣይ ሊሰራባቸው የሚገቡ አቅጣጫዎች ተቀምጠው ውይይት ሲደረግ የነበረው። አሁን ላይ በኢኮኖሚው እንደዚሁም ደግሞ በሰላምና ጸጥታ እንዲሁም ደግሞ በአየር ንብረት ለውጥ ላይ ስራዎች ይሰራሉ ተብሎ ይጠበቃል። ምንም እንኳ እንግዲህ አፍሪካ የተረጋጋች ከጥይት የጸዳች ባትሆንም የእርስ በርስ ግጭቶች አሁንም እንደ ሱዳን፣ ሶማሌ ባሉ ሀገራት ላይ እንደቀጠለ ቢሆንም እንግዲህ ህብረቱ በአጀንዳነት የሰላምና ጸጥታን ጉዳይ የሀገራትን መረጋጋትን በተመለከተ ትኩረት አድርጎ ይሰራል ተብሎም ይጠበቃል።
እንግዲህ ዘንድሮ ደግሞ በጣም በተለየ ሁኔታ አጀንዳው በጣም ግልጽ ነው። አፍሪካውያን በተለይ በአጠቃላይ የጥቁር ህዝቦች ማለት ይቻላል ብዙ በደል ደርሶባቸዋል ተብሎ በተደጋጋሚ ይነሳል እና ለዛ ካሳ መጠየቅ አለብን ወደሚለውም አቅጣጫ የሚያመራ አይነት ነው። ስለዚህ ባለፉት ዓመታት የጥቁር ህዝቦች አፍሪካውያን የደረሰባቸውን በደል ታሳቢ በማድረግ ካሳ ያስፈልጋቸዋል የሚል ጥያቄን ወደፊት ያመጣ ነውና ይህንን ጉዳይ በስፋት መክሮ ውሳኔ ይሰጥበታል ተብሎ ነው የሚጠበቀው። ዞሮ ዞሮ ግን ህብረቱ እስከዛሬ ድረስ እንዴት መጣ፣ ምን አይነት ውሳኔዎችን አስተላለፈ፣ የትኞቹ ተፈጸሙ፣ የትኞቹ ደግሞ ትንሽ ይቀራቸዋል የሚለውን በስፋት የምንመለከት ነው የሚሆነው። በዚሁ እስኪ ወደ ቀዳሚው ጉዳይ እንለፍ። የአፍሪካ አንድነት ድርጅት እስከ አህጉራዊ አንድነት እንዲሁም ህብረት ድረስ ያለፈባቸው በርካታ የታሪክ ሁነቶች ለተቋሙ ግንባታና ሽግግር ሚናቸው በጣም ከፍተኛ መሆኑ ይታመንበታል። እንግዲህ ኢትዮጵያም ለመጀመሪያ ጊዜ ባዘጋጀችው ጉባኤ የአፍሪካ አንድነት ድርጅት መመስረቻ ቻርተር በጸደቀበት ጊዜ ማለት ነው። እንዲሁም በደቡብ አፍሪካ ደርባን ድርጅቱ ወደ ደቡብ አፍሪካዊነት ወደ አፍሪካዊነት ህብረት የተሸጋገረበት ታሪካዊ ሁነቶች በጥቂቱ የሚነሱ ናቸውና ይህንን በተመለከተ ቀጥለን እናነሳለን።
አዎ፣ እንግዲህ የአፍሪካ ህብረት እስካሁን ካካሄዳቸው ጉባኤዎች ውስጥ በውሳኔያቸውና በታሪካዊ ሂደታቸው ከአእምሮ ጓዳ የማይጠፉ የትኞቹ ናቸው ለሚለው ጥያቄ ደግሞ ሮዛ መኮንን ተከታዩን መሰናዶ አሰናድታለች።
ላለፉት አስርተ ዓመታት የአፍሪካ ህብረት ጉባኤዎች ሲካሄዱ ቆይተዋል። ከእነዚህ ጉባኤዎች ውስጥ ታዲያ ታሪካዊ ውሳኔዎች የተላለፉበት፣ አዳዲስ ሕጎችና የትብብር ማዕቀፎች የተፈረሙበት እንዲሁም በተለየ ትውስታ የሚጠቀሱት ጥቂት አይደሉም። እስኪ የኋሊት መለስ ብለን በጥቂቱ እንቃኛቸው። ግንቦት 17 1955 ዓ.ም የተካሄደው ጅማሬው ነበረ። ቅኝ ግዛትን የመከተችው ሀገር ኢትዮጵያ የአህጉሩን ጉዳይ በሰፊው እንድትከታተል ነጻነቱ አስችሏታል። የ32 አፍሪካ ሀገራት መሪዎችም ለአፍሪካ አንድነት ያላቸውን የጸና አቋም ለመግለጽ አዲስ በተገነባው ቦሌ አውሮፕላን ማረፊያ ደርሰዋል። ግርማዊ ቀዳማዊ ኃይለ ሥላሴ ለእንግዶቹ በኤርፖርት በመገኘትም አቀባበል አድርገዋል። በወቅቱ በባቡር ተሳፍረው ወደ ኢትዮጵያ የገቡ የአፍሪካ መሪዎችም ነበሩ። ይህ ሁሉ አዲስ አበባ ቤት ለምቦሳ ብላ ለዚሁ ብላ በቀለሰችው በአፍሪካ አዳራሽ ለመጀመሪያ ጊዜ በሚደረገው ጉባኤ ላይ ለመገኘት ነው። የአፍሪካዊቷ ደሴት ሀገር የማዳጋስካሩ ፕሬዝዳንት ፊሊፔ ሴሪናን አንዱ ነበሩ።
ለመላው አፍሪካ ጠቃሚ የሆነውን ልዩ ልዩ ስብሰባ በተደረገበት ጊዜ ወደ አዲስ አበባ ለመጀመሪያ ጊዜ በመምጣታችን ታላቅ ደስታ ሰጥቶናል። ግርማዊነትዎንና የኢትዮጵያ መንግስትን እናመሰግናለን።
የጋናው ፕሬዝዳንት ኮዋሜ ንክሩማም ሌላኛው ናቸው።
በአዲስ አበባ በታሪካዊቱ ቀን በመገኘቴ በጣም ደስተኛ ነኝ። ዓላማችን የአፍሪካውያን ህብረት ነው። ይህም ጊዜ ባለመኖሩ ነገ ሳይሆን ዛሬ ነው።
አዲስ አበባ እንግዶቿን ለመቀበል ተውባለች። አዳዲስ ሆቴሎች ተገንብተዋል። አዲስ ዓለም አቀፍ አውሮፕላን ማረፊያም ተሰርቷል። ተሽከርካሪዎችም ለእንግዶች ተዘጋጅተዋል። የሱዳኑ ፕሬዝዳንት ኢብራሂም አቡድ፣ የጊኒው ፕሬዝዳንት ሴኮ ቱሬና የታንዛኒያው ፕሬዝዳንት ጁሊየስ ኔሬሬን መሰል የአፍሪካ አባቶች የታደሙበት ጉባኤ በአፍሪካ አዳራሽ መካሄድ ጀመረ። ግርማዊ ቀዳማዊ ኃይለ ሥላሴ የዕለቱ ሊቀመንበር በመሆናቸው መልእክት አስተላለፉ።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
በዚህ ጉባኤም የአፍሪካ አንድነት ድርጅት ቻርተር በሀገራቱ ፊርማ ጸደቀ። እነሆ እንደ አውሮፓውያኑ አቆጣጠር 2002 ደቡብ አፍሪካ ደርባን እንጓዝ። ከትውስታችን ጓዳ የማይጠፋው ሌላኛው ጉባኤ ነበር።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት፣
አጥናፍ አጥናፍ ናኝ የአፍሪካችን ህብረት።
የአፍሪካ አንድነት ድርጅት ለ4 አስርተ ዓመታት የተጠጋ ጊዜ ከቆየ በኋላ እየተቀየረ ከመጣው የዓለም ሁኔታ ጋር አብሮ ለመጓዝ የሚያስችል ለውጥ ማድረጉ ግድ ሆነ። በአህጉሪቱ ሀገራት መካከል ትብብርና በጋራ መስራትን ለማጠናከር ወደ ህብረትነት መሸጋገር እንደሚገባው እንደ አውሮፓውያኑ አቆጣጠር በ1999 በሊቢያ ስርጥ በተጠራው ልዩ የአፍሪካ መሪዎች ጉባኤ ላይ የተወሰነው ውሳኔ ተፈጻሚ የሆነበት ጉባኤ ነው። ይህ በ2002 በደቡብ አፍሪካ ደርባን የተካሄደው ጉባኤ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረትነት እንዲቀየር ያደረገው ብቻ ሳይሆን አህጉሩ በምጣኔ ሀብታዊና ፖለቲካዊ ውህደት የምታመራበትን መንገድ የቀየሰ ጉባኤ ነው።
የአዲስ ቃና ብስራት፣
አጥናፍ አጥናፍ ናኝ የአፍሪካችን ህብረት።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት።
እንደ አውሮፓውያኑ አቆጣጠር 2002 በሊቢያ ትሪፖሊ የተካሄደው የሚኒስትሮች ጉባኤ ደግሞ ሌላኛው ታሪካዊ ጉባኤ ነበር። የደርባኑን ጉባኤ ተከትሎ እንደ አውሮፓውያኑ አቆጣጠር በ2002 በሊቢያ የተካሄደው የውጭ ጉዳይ ሚኒስትሮች ጉባኤ ኢትዮጵያ የአፍሪካ አንድነት ድርጅት ብቻ ሳይሆን የህብረቱ መቀመጫ መሆኗን ጭምር ያረጋገጠ ውሳኔ የተሰጠበት ነበር። እንደ አውሮፓውያኑ አቆጣጠር በ1999 በቶጎ ሎሜ አንዳንድ ሀገራት ዋና ጽሕፈት ቤቱ ከኢትዮጵያ ወደ ሌላ ሀገር ለማዛወር ያደረጉት ብርቱ ትግል ኢትዮጵያ የማይናወጥ አቋሟን ያንጸባረቀችበት እንደነበርም አይዘነጋም። ታዲያ በደርባን በድጋሚ ተነስቶ ማሻሻያ የተደረገበት የአፍሪካ ህብረት መቀመጫነት ጉዳይ ትሪፖሊ ላይ እንደ አውሮፓውያኑ አቆጣጠር በ2002 ተሞክሮ ዳግም ኢትዮጵያ የዲፕሎማሲ ድል በማግኘት የህብረቱ መቀመጫ ሆና እንድትቀጥል ያስቻላት ታሪካዊ ጉባኤ ነበር።
Who trained Mandela? Emperor Haile Selassie, the reactionary, trained Mandela, the revolutionary.
ለመሆኑ ማንዴላን ማን ያሰለጠናቸው? አፄ ኃይለ ሥላሴ ናቸው። ማንዴላ አፓርታይድን ለመታገል ስልጠና ያገኙት በኢትዮጵያ ነበር።
ሙጋቤ ከሮዴዥያ አገዛዝ ሀገሩን ነፃ ለማውጣት ሲታገል ማን ነበር ከጎኑ? መንግስቱ ነው። እናም ኢትዮጵያ በአፍሪካ ጉዳዮች ላይ ያላት ቁርጠኝነት በመንግስታት ለውጥ ሂደት ፈጽሞ የሚቀያየር አይደለም።
በ2013 አዲስ አበባ የተካሄደው ሌላኛው የአጀንዳ 2063ን የቃኘው ጉባኤ ትልቁ ነበረ። የአፍሪካ ህብረት ወደ ሌላኛው ከፍታ መሻገሩን የሚያሳየው ሂደት ከሚባልለትም ይህ እንደ አውሮፓውያኑ አቆጣጠር በ2013 ህብረቱ 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓሉን ሲያከብር ይፋ የተደረገው ቀጣዩ የግማሽ ምዕተ ዓመት ፍኖተ ካርታ ነው። ይህ 50 ዓመታት የተሰፈረለት ሰፊ እቅድ የታለመችውን ለዜጎቿ ምቹ የሆነች አፍሪካን እውን ለማድረግ መንደርደሪያ ተደረገ። ታዲያ በዚህ ወቅት ህብረቱ ጉባኤውን ሲያደርግ ፓን አፍሪካኒዝምና የአፍሪካ ህዳሴ በሚል የዓመቱን መሪ ቃል አስተዋወቀ። በዚህ ጉባኤ ህብረቱ አፍሪካ አህጉር በ2063 እንደ አውሮፓውያኑ አቆጣጠር ልትደርስበት የሚገባውን ስፍራ የሚያመላክት የተደራጀ እቅድንም ያጸደቀበት ነው። አጀንዳ 2063 ዋነኛ ምሰሶዎች ከሚባሉት ውስጥ የኢኮኖሚ ሽግግር፣ ምርትና ምርታማነትን መጨመር፣ የሰማያዊ ኢኮኖሚ ግንባታ፣ ጦርነትን ማስቆምና መሰረተ ልማት ግንባታዎች ተጠቃሽ ናቸው።
African Renaissance
የአፍሪካን ማንሰራራት እውን ማድረግ የሚቻለው በፖለቲካዊና ማህበራዊ አመራር ላይ ቁርጠኛ የሆነ ስር ነቀል ለውጥን በማምጣት ነው።
ከ3 ዓመታት በፊት በአዲስ አበባ የተካሄደው 35ኛው የመሪዎች ጉባኤ ለዓመታት ሲካሄዱ ከነበሩት የተለየ ነበር። በተለይ ኢትዮጵያ በታሪክ ስታደርግ እንደኖረችው ሁሉ የአፍሪካ ተወካይና ድምጽ በመሆን አህጉረ አፍሪካ በዓለም አቀፍ መድረኮች ድምጿ ሊሰማ ይገባል በሚል የሞገተችበት ጭምር ነበር። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ የጠየቀችበትና ከበርካቶችም ድጋፍ የተቸረበት ጉዳይ ሆኖ አልፏል።
Africa's voice on the world stage needs to be heard loud.
በዓለም አቀፍ መድረክ የአፍሪካ ድምፅ ጎላ ብሎና በግልጽ ሊደመጥ ይገባል። ከዚህም በተጨማሪ አፍሪካ እንደ አህጉር በወሳኝ ተቋማት ልትወከል ይገባል። ከተመሰረተ ከ7 አስርት ዓመታት በላይ ባስቆጠረው የተባበሩት መንግስታት ድርጅት አሁንም አፍሪካ በዓለም አቀፉ የአስተዳደር ስርዓት ትርጉም ያለው ሚና፣ አስተዋጽኦና ተጽዕኖ ሳይኖራት ቀጥላለች። በተለይ ይህ እውነታ ጎልቶ የሚታየው አፍሪካ በተባበሩት መንግስታት ድርጅት በጸጥታው ምክር ቤትና በተለያዩ መንገዶች አለመወከሏ ነው። ስለዚህ አፍሪካ ውክልና ሊኖራት ይገባል።
ባለፈው ዓመት በተካሄደው 37ኛው የመሪዎች ጉባኤ ላይ፣ ቀደም ብሎ በተካሄደው 44ኛው የህብረቱ ስራ አስፈጻሚ ምክር ቤት ላይ ኢትዮጵያ ለአፍሪካ ነጻነትና አንድነት ጭምር በነበራት የላቀ መሪነት ሚና አማርኛ የህብረቱ የስራ ቋንቋ እንዲሆን ማቅረቧ የቅርብ ጊዜ ትውስታችን ነበር። ተመልካቾቻችን፣ ከብዙ በጥቂቱ ትውስታን የሚጭሩ የአፍሪካ ጉባኤዎች እነዚህ ቢሆኑም በቀጣይ ዓመታት ህብረቱ በብዙ በብዙ መልኩ ታሪክ ሰሪነቱን እንደሚቀጥል የሚጠበቅ ነው።
የአፍሪካ ህብረት የመሪዎች ጉባኤ ሲካሄድ በየዓመቱ የጉባኤውን ትኩረት የሚያመላክቱ መሪ ቃሎችን ይጠቀማል።
አዎ፣ እንግዲህ ያምናውን እንኳ ብንወስድ ትምህርት ላይ ትኩረት ያደረገ ነበረ። የዘንድሮ ደግሞ የጥቁር ህዝቦች በተለይ አፍሪካውያን የደረሰባቸውን በደል ብሎ ማንሳት ይቻላል እና ይህንን ማካካሻ የሚጠይቅ አይነት መሪ ቃል ነው። እና ባለፉት ጊዜያት ደግሞ ከዛም በፊት በነበሩት ዓመታት ምን አይነት መሪ ቃሎችን ይጠቀም ነበረ? እንግዲህ እነዚህ መሪ ቃሎች ቀጥሎ ህብረቱ ሊሰራቸው ያሰባቸውን ጉዳዮች የሚያመላክት ነው። እንደ አቅጣጫም የያዛቸውን ጉዳዮች በደንብ ንጥር አድርጎ የሚያሳይ ነው እና ባለፉት ጊዜያት ምን አይነት መሪ ቃሎች ነበሩት ህብረቱ የሚለውን በተመለከተ ባልደረባችን መታሰቢያ ደረጃ ያዘጋጀችው ጥንቅር አለ። እሱን ደግሞ እንከታተል።
1963 አፍሪካውያን የቅኝ ግዛት ጠባሳን ሽረው አንድነቷ የተጠበቀ አህጉር ለመመስረት የአፍሪካ አንድነት ድርጅትን መሰረቱ። የአፍሪካ ድምጽ የሚሰማባት፣ ዜጎቿ የሚከበሩባትና የተፈጥሮ ሀብቷ ለዜጎቿ በአግባቡ ጥቅም ላይ የሚውሉባት አህጉር አፍሪካን ለመፍጠር የአፍሪካ አንድነት ድርጅትን መሰረቱ። ታዲያ 1963 ላይ ድርጅቱ የመጀመሪያ ጉባኤውን ሲያካሂድ ፓን አፍሪካኒዝምን የመጀመሪያ የህብረቱ መሪ ቃል አድርጎ ጉባኤውን በአዲስ አበባ አካሂዷል። በቀጣይ 2002 ላይ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት መቀየሩን መሪዎቹ በደቡብ አፍሪካ ደርባን ባደረጉት ጉባኤ ላይ አበሰሩ። በወቅቱ ታዲያ ሰላማዊ፣ የበለጸገችና ቀጠናዊ ውህደት የጎለበተባት አፍሪካን በትብብር መፍጠር የሚለው የህብረቱ የመጀመሪያ የጉባኤ መሪ ቃል ተደረገ።
የአፍሪካ ህብረት በየዓመቱ ጉባኤውን ሲያካሂድ ታዲያ ቀጣይ አቅጣጫዎች የሚያመላክቱ የተለያዩ መሪ ቃሎችን ይጠቀማል። ለምሳሌ የ50 ዓመታት እቅድ የተሰፈሩለት የአጀንዳ 2063 ይፋ በተደረገበት 2013 ላይ ፓን አፍሪካኒዝምና የአፍሪካ ህዳሴ በሚል የዓመቱን መሪ ቃል አስተዋውቆ ጉባኤውን በአዲስ አበባ አካሂዷል። አጀንዳ 2063 50 ዓመታት የተሰፈሩለት የአፍሪካን መጻኢ ዕድል የተሻለ ለማድረግና ለዜጎቿ የምትመች አህጉርን ለመፍጠር ያለመ የረጅም ዓመታት እቅድ የተዋወቀበት ነበረ 2013 ማለት ነው። የአፍሪካ ህብረት በተለያዩ ጊዜያት ጉባኤዎቹን ሲያካሂድ የማይዘነጉ መሪ ቃሎችን ይፋ ያደርጋል። ለምሳሌ 2020 ላይ ይፋ የተደረገው የጥይት ድምጽ የማይሰማባት አፍሪካን መፍጠር የሚለው በብዙዎች ዘንድ የሚታወስ ነው። ታዲያ በተለያዩ አጋጣሚዎች የሚፈጠሩ ግጭቶች ዛሬም የአህጉሪቱ ስጋት ሆነው ቀጥለዋል። የሱዳን የእርስ በርስ ግጭት እንዲሁም ደግሞ የሳህል ቀጠና አለመረጋጋት የአህጉሪቱ ስጋት ሆኖ እንደቀጠለ ነው። በዚህ ምክንያት በርካቶች ህይወታቸውን አጥተዋል፣ ከቤት ንብረታቸውም ተፈናቅለዋል። ለምሳሌ በ15 ሀገራት ውስጥ ካሉ ተፈናቃዮች ውስጥ በ14ቱ ሀገራት የሚገኙ ተፈናቃዮች በጦርነት ምክንያት ከቀያቸው የተፈናቀሉ ናቸው። ስለዚህ የጥይት ድምጽ የማይሰማባት አፍሪካን መፍጠር የሚለው መሪ ሀሳብ ዛሬም ድረስ ተፈጻሚነቱ ላይ ጥያቄዎችን የሚፈጥሩ አጋጣሚዎች በአህጉሪቱ ሰፊ ናቸው። ሌላው እንግዲህ 2023 ላይ ማለትም አጀንዳ 2063 ይፋ ከተደረገ 10ኛ ዓመቱን በደፈነበት ወቅት ጉባኤውን ሲያደርግ ነጻ የንግድ ቀጠና ላይ ትኩረቱን አድርጎ ነበር። ይህን እቅድ ማሳካት ከተቻለ የአፍሪካን የንግድ እንቅስቃሴ በ52.3% ከፍ ማድረግ ያስችላል። ባሳለፍነው 2024 ላይ የአፍሪካ ህብረት ጉባኤውን ለ37ኛ ጊዜ በአዲስ አበባ ሲያካሂድ ለ21ኛው ክፍለ ዘመን የሚመጥን የተማረ ዜጋን መፍጠር ላይ ትኩረቱን አድርጓል። በሳይንስ፣ በሂሳብ፣ በኢንጂነሪንግ የጎለበተ ትውልድን መፍጠር ላይ ትኩረት ተደርጎ ነበረ ሰፊ ውይይት ሲካሄድ የነበረው። እንግዲህ በአፍሪካ የትምህርት ተደራሽነት ዛሬም ድረስ ጥያቄ ሆኖ ቀጥሏል። 100 ሚሊዮን አፍሪካውያን ህጻናት ለትምህርት እድሜያቸው የደረሰ ማለት ነው ዛሬም ድረስ በትምህርት ገበታቸው ላይ መገኘት አልቻሉም። ስለዚህ የትምህርት ተደራሽነት ላይ ሰፊ ስራዎች እንደሚጠብቁ የሚያመላክት ተደርጎ ይወሰዳል። ነገር ግን በአህጉሪቱ ያለው የኢንተርኔት ተደራሽነት እንዲሁም ደግሞ የቴክኖሎጂ ውጤቶች በየጊዜው መስፋፋት የትምህርት ዘርፉን ለማሳደግ ዛሬም አስቻይ ሁኔታዎች ስለመኖራቸው የሚያመላክት ተደርጎ ይወሰዳል። የአፍሪካ ህብረት 2025 ማለትም ዘንድሮ ከቀናት በኋላ የሚካሄደው 38ኛው የመሪዎች ጉባኤ በዋናነት ፍትህን ለአፍሪካውያንና ለአፍሪካ ተወላጆች መስጠት ላይ ትኩረቱን አድርጎ ይካሄዳል።
አዎ፣ የዘንድሮ ደግሞ የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን ይላል። ቀደም ሲል እንዳልነው አዎ፣ በዋናነት ካሳ የመጠየቅና አፍሪካ ለደረሰባቸው በደል ይሄ ያስፈልጋቸዋል የሚለውን ሀሳብ ወደፊት ለማምጣት ጥረት የተደረገበት ነው።
መሪ ቃሉ።
መታሰቢያ ደግሞ ወደ ኋላ መለስ ብላ በርከት ያሉትን እንግዲህ ዋና ዋና ያለቻቸውን የህብረቱን መሪ ቃሎች ልታስታውሰ ሞክራለች። እናመሰግናለን። እንቀጥላለን። በዚህ ጉዳይ ላይ እንግዶችን ጋብዘን የምንጠይቅ ይሆናል በቀጣይነት ደግሞ።
አዎ፣ እንግዶች አሉን። በዚህ ጉዳይ ላይ ሰፋ ያለ መረጃና ማብራሪያ ይሰጡናል። የታሪክ የባህልና የቅርስ ምሁሩ ፕሮፌሰር አህመድ ዘካሪያ እዚህ ስቱዲዮ ይገኛሉ። ከጅማ ስቱዲዮ ደግሞ በጅማ ዩኒቨርሲቲ የዘመናዊ አፍሪካ ታሪክ መምህርና ተመራማሪ እንዲሁም በታሪክ የሶስተኛ ዲግሪ ተማሪ በላይ በየነም በቀጥታ መስመራችን ላይ ይገኛሉ። ሁለታችሁንም ስለ ጊዜያችሁ እጅግ አድርገን እናመሰግናለን።
ፕሮፌሰር ከእርስዎን ጀምርና እንግዲህ እንደ አውሮፓውያን አቆጣጠር በ1963 የተመሰረተው የቀድሞ የአፍሪካ አንድነት ድርጅት የአሁኑ ደግሞ የአፍሪካ ህብረት የአህጉሪቱ ተቋም ሆኖ ሲመሰረት በበርካታ ውጣ ውረዶች ውስጥ አልፎ ነው እዚህም የደረሰውና ያለፉት ዓመታት በተለይ ከምስረታው በኋላ የነበረውን ውጣ ውረድ እንዴት ያዩታል?
እሺ፣ አመሰግናለሁ። ትዝታዬን የሚቀሰቅስ ነው ብዬ ነው የማስበው። በዚሁ ቀን የዛሬ 62 63 ዓመት በፊት አምስተኛ ክፍል ተማሪ ነበርኩ 55 ላይ እና ሰልፍ ወጥቻለሁ እና ቦሌ መንገድ ላይ ጮኸን ተቀብለናቸዋል እንግዶቻችንን። እኔም የሰራሁበት የኢትዮጵያ ጥናትና ምርምር ተቋም የተቋቋመበት ትልቁ ዓላማ የአፍሪካ እንግዶቻችንን መቀበያ ተብሎ ነው። ሙዚየሙም ጥናትና ምርምሩም library ውም የተቋቋመው ከዛ ጋር ተያይዞ ነው።
1955።
55 ነው እና በትዝታዎቼ ብዙ ናቸው ማለት ነው። Closed circuit ቴሌቪዥንም ያየርበት ጊዜ ነው እና ብዙ ትዝታዎች አለኝ። በሂደት ግን ነፃ የሆኑት ሀገራት መንገድ ተሰየመላቸው መሪዎቻችን። ከዛ በሳምንቱ በሁለት ሳምንቱ በወሩ መፈንቅለ መንግስቶች በብዛት ነበሩና ያ እንደገና አፍሪካን ነቀነቃት። ነፃነቱ ተገኘ፣ ግን ማረጋጋቱ አስቸጋሪ ሆነ። አዲስ አበባ ውስጥ የግድ መስማማት የነበረባቸው የግድ ነው ብዬ ነው የምለው። የአድዋውን ነጻነት ነጸብራቅነቱ ብቻ ሳይሆን በቋንቋ የማይስማሙም ነበረ። Francophone፣ Anglophone፣ እንግሊዝ፣ አረብኛውን፣ Lusophone፣ እነዚህ ቋንቋዎች የቅኝ ግዛት ቋንቋዎችን ይዞ ነበርና የሄዱት። ቋንቋ የሚያስተባብራቸውም ነገር አልነበራቸውም። ኢትዮጵያ ብቻ ናት ከዚህ ውጭ ሆና ሁሉንም ቋንቋ የምታስተናግድ የነበረችውና ምሽቱን ታስታውሱታላችሁ። አሁን ያየነውን ምሽት አምሽተው almost ሲነጋጋ ነው ፊርማው የተፈረመው እና በጣም ብዙ ቆይቶ ነው ሁለቱን
ለማስማማት
ካዛብላንካና ሞንሮቪያን ሀሳብ ማስማማት። እዛ ጀርባ ደግሞ የቅኝ ገዢዎች ስሜትና ፍላጎት አለ። ከዛ ጋር አያይዘ ነው። ከዛ ደግሞ የወሰን ግጭቶች እንደዚያው እንዳሸንፈሉ እነዚህ ሁሉ ዛሬም ቢሆን አሁን መካካሻው ያነሳኸውን ወደ በርሊኑ ሄደን አፍሪካን እንደ ቅርጫ ስጋ ያከፋፈሉበት በሽታ ዛሬም እያመረቀዘ እያስቸገረን ነው። በሂደት 60 ዓመት በላይ ሄደናል። የተወሰኑትን ነገሮች ማረጋጋት ችለናል። ብዙ ይቀረናል። በተፈጥሮ ሀብታችን ላይ ያለውም ጫና ብዙ ነው። ሁሌም ያለው እንደምታውቁት ከዛ ጋራ የኒዮ ኮሎኒው ችግር ዛሬም የምንቋደሰው ችግራችን ነውና ከዛ ለመውጣት የ2063ቱ vision ማሳየት፣ አላማ ማሳየት ነገር የግድ ሆነ እና ያንን ለማሳካት ወጣቱ ምን ይስራ፣ ምሁሩስ ምን ይስራ፣ ገበሬውስ እንዴት ነው የሚነቃቃውና ራሱን የሚችለው የሚለውን ነገር የዛሬም ከተመሰረተ 100 ዓመት በኋላ አፍሪካ ራሷን ችላ እንደ አህጉር ሳይሆን እንደ አንድ ሀገር የምትቆምበትና ሁሉም ያኔ ስንት እንደምንሆን አላውቅም፣ አንኖርምና ወደ 202 ቢሊዮን ሕዝብ በላይ የሚሆንባት
አጀንዳ
ጥሩ ፕሮፌሰር፣ እንመለሳለን ወደ እርሶ።
አፍሪካ ናት የሚኖረው።
ወደ አቶ በላይ ወደ እርሶ እንመለስና ህብረቱ ከተመሰረተ እንግዲህ ወደ 60 ዓመታትን አስቆጥሯል። እንግዲህ በየጊዜው የተለያዩ አጀንዳዎች ይነደፋሉ። እንግዲህ አጀንዳዎችን ከመተግበር አንጻር ደግሞ የተለያዩ ችግሮች ይታያሉ። ምንድናቸው እነዚህ አጀንዳዎች? የሚነደፉ አጀንዳዎች ተግባራዊ እንዳይሆኑ፣ ስኬታማ እንዳይሆኑ የተጋረጡ ጋሬጣዎች ምንድን ናቸው?
እሺ፣ አመሰግናለሁ። እንግዲህ የአፍሪካ አንድነት ድርጅት አሁን ደግሞ የአፍሪካ ህብረት የምንለው አፍሪካውያን በራሳቸው ሀብት፣ በራሳቸው ጉልበት፣ በራሳቸው እውቀት አህጉሪቷን ማሳደግ እና ማበልጸግ አለባቸው ተብሎ መጀመሪያ political independence ነፃ መሆን አለባቸው ተብሎ ውሳኔ ተላልፈዋል። በ1963 እንደ አውሮፓውያን አቆጣጠር አዲስ አበባ ላይ የአፍሪካ አንድነት ድርጅት ሲመሰረት ማለት ነው። ከዛ በኋላ ይህንን ትልም ተግባራዊ ለማድረግ በርካታ ጥረቶችና ውሳኔዎች ተላልፈዋል። ነገር ግን እነዚህ ውሳኔዎች በአብዛኛው ተግባራዊ ሲሆኑ አናይም። ይሄ የሆነበት ዋናው ምክንያት ደግሞ አንደኛ እንደ መጀመሪያ የምናየው በህብረቱ በአፍሪካ ህብረት መተዳደሪያ ደንብ የሰፈረው state sovereignty የሀገሮች ሉዓላዊነት የሚለው ነው። ይሄ state sovereignty issue በሀገሮች በውስጥ ጣልቃ አይገባም ወይም non interference in the internal affairs of the member state የሚለው በሉዓላዊ ሀገር ጉዳይ የውስጥ ጉዳይ ጣልቃ መገባት የለብም፣ የአፍሪካ ህብረት ጣልቃ አይገባም የሚለው article በጣም በከፍተኛ ሁኔታ ውሳኔዎቹ እንዳይተገበሩ እንቅፋት ሆኖ ቆይተዋል ማለት ነው። ለምሳሌ አሁን በዚህ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ በምናደርገው ስብሰባ እንግዲህ ከፍትህን፣ ሰላምን ለአፍሪካ ማስፈን የሚል ነው እና ይሄ ጉዳይ እንዳይተገበር ከፍተኛ ማነቆ የሚሆነው ይሄ ነው ማለት ነው። የአፍሪካ አንድነት ድርጅት ወይም የአፍሪካ ህብረት አሁን ራሱን የቻለ standing army የለውም። የተለያዩ የጸጥታ ችግሮች በተለያዩ የአፍሪካ ሀገራት ሲከሰቱ ለምሳሌ በሱዳን፣ በሶማሊያ፣ በሳህል region በሚከሰቱበት ሁኔታ ሰላም ለማስፈን ይቸገራል። ምክንያቱም ራሱን የቻለ army ስለሌለው ለመተግበር እጅግ አስቸጋሪ ሆኖ ቆይተዋል ማለት ነው። ነገ ይህን ጉዳይ ለመፍታት እልባት ለማግኘት የየ African Union የአፍሪካ ህብረት በ2002 ደርባን ላይ መጀመሪያ፣ ከዛ ትሪፖሊ ላይ እንዲሁ ውሳኔ ከተላለፈ በኋላ ከጸደቀ በኋላ በርካታ መሻሻሎች ታይተዋል። ነገር ግን አሁንም ይሄ መስተካከል አልቻለም። ስለዚህ ትናንትና ለምሳሌ የተደረገው ስብሰባ በጣም 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ስብሰባ ትልቅ ስኬትን አምጥተዋል። አሁን በደንብ መኬድ ከተቻለ ለምሳሌ ኢትዮጵያን ጨምሮ አምስት ሀገራት የአፍሪካ የጸጥታና የደህንነት አባል ሀገራት ሆነው ተመርጠዋል። ኢትዮጵያ ያላት ጠንካራ ሰላምን የማስከበር ተሳትፎ በአካባቢው፣ በሀገሯ እንዲሁም በአፍሪካ ህብረት በምናደርገው የሰላም አስከባሪ ወታደሮችን በመላክ ይሄ ሁሉ ስኬት ተለክቶ የአፍሪካ አሁን እነዚህ በ46ኛው የስራ አስፈጻሚዎች ጉባኤ ላይ የሰላምና ጸጥታ እንዲሁም የደህንነት ጉባኤ አባል ሆነናል። ይሄ በጣም ትልቅ ነገር ነው። እነዚህ ሀገራት፣ አምስቱ የተመረጡት ሀገራት ለ3 ዓመታት ያክል ስራቸውን ያከናውናሉ። በደንብ ስራቸውን ተግተው የሚሰሩ ከሆነ army ከየ member ሀገሮች ተውጣቶ standing army እንዲኖር ተደርጎ በጀቶች ከሁሉም የአፍሪካ ሀገራት ተውጣጦ ራሱን የቻለ በጀት ካለው እንደዚህ ሰላምና ጸጥታ በሚመለከት የአፍሪካ ሀገራት እልባ የሚከሰተውን ችግር በዘላቂነት ሊፈቱ ይችላሉ ማለት ነው። ከዚህ በፊት ግን ይሄ እንደ ትልቅ ማነቆ ሆኖ ሲያስቸግረን ቆይተዋል ማለት ነው።
ጥሩ፣ መልካም።
ሌላው ደግሞ ውሳኔዎቹ እንዳይተገበሩ የሚያደርጋቸው ልክ ከበፊቱ ብንነሳ የአፍሪካ ሀገራት ቋሚ የሆነ የ stand አለመኖራቸው፣ በ Cold War politics አንዱ የአፍሪካ ሀገር ሌላው የአፍሪካ ሀገር ከራሻ ጋር፣ ሌላው ከአሜሪካ ጋር እንዲሁ ከነሱ supporter ኦች ጋር በመሆን ወጥ የሆነ ውሳኔ በአፍሪካ ህብረት እንዳይተላለፍ ሲያስቸግረን ቆይተዋል። ሌላው አንዱ ጉዳይ ደግሞ የኢኮኖሚ ችግር ነው። Economically ጠንከር ያለ ኢኮኖሚ ያላቸው የአፍሪካ ሀገሮች ወጣ ብለው ባለመታየታቸው እንዲሁ የአፍሪካን ድርጅትም አሁን የአፍሪካ ህብረት ለሚያደርጋቸው ትግበራ ከፍተኛ ማነቆ እየሆነብን ቆይተዋል ማለት ነው። ነገር ግን ከጊዜ ጊዜ እየተሻሻለ
መልካም፣ አቶ በላይ መስመር ላይ ይጠብቁን። መልካም፣ መስመር ላይ ይጠብቁን። ወደ ስቱዲዮ እንመለስ።
ፕሮፌሰር እንግዲህ እሳቸውም አቶ በላይም ሰፋ ያለ ነጥብ ሲያነሱ ነበር። በተለይ የህብረቱ ፈተናዎች ምንድን ናቸው? እንደ ሀገር ተሰብስበው በጋራ ጉዳያቸውን ለማስፈጸም ከተሰበሰቡ በኋላ አሁንም ግን አሉባቸው ያሉ ችግሮች እያነሳን ነው የምንገኘውና በእርስዎ እይታ ደግሞ የህብረቱ አሁንም የቀጠለው ፈተና ምንድን ነው? አሁን አንዱ ከሰላምና ደህንነት አንጻር የሚነሳው Silencing the Gun በ2020 ለማስፈጸም ወይም ደግሞ የጦር መሳሪያ ድምጽ የማይሰማበት አፍሪካን መፍጠር የሚል ነበረ እና ይህንን ማሳካት አልተቻለም። ሌሎችም ብዙ አጀንዳዎች አሉ። አጀንዳ 2063 ራሱ ብዙ እየተፈጸመ አይደለም የሚሉ ነጥቦች ይነሳሉና የእርስዎ ምልከታ ያጋሩንና እዚያው ጋር አያይዘው ዘንድሮ ደግሞ ቀደም ሲል እንዳነሳ ነው ካሳ የመጠየቅ የቀድሞ የደረሰውን በደል እንዲካካስ የመጠየቅ ነገር አለና እሱንስ ለማስፈጸም ምን ያስፈልጋል የሚለውን አያይዘው አጠር አድርገው ይንገሩ።
አዎ፣ በመነሻው ቅድም እንዳነሳሁት የጸረ ቅኝ ግዛት ንቅናቄው ጥሩ ነው፣ ግን ተግባራዊ የሚሆንበት ሁኔታ በጣም አስቸጋሪ ነው። ቅድም እንዳነሳሁት በነጋታው ነው ኩዴታዎችን ያስተናገደችው አፍሪካ እና ለዚህ ምንጩ ምንድን ነው ነው ወደ ኋላ ተመልሰን የአፍሪካን ያደገችበትን ሁኔታ፣ የመጣችበትን ሁኔታ መገንዘቡ ጥሩ ነው። ድርጅቱን ጠንካራን ለማድረግ ያው ምንም የትም ድርጅት የሚያስፈልገው የሰው ኃይል፣ የፋይናንስ የመሳሰሉት ነገር አለ። አሁን በፋይናንስ ብንወስደው የአፍሪካ አንድነት ድርጅትም ደካማ ነበረ። ከውጭ ነው የሚመጣለት ገንዘቡ። ትናንትና አፍሪካን የተቆጣጠሩት ኃይላት ገንዘብ ሰጥተው ጠንካራ ልትሆን አትችልም። ዛሬም አፍሪካ ህብረትም ስሙን ቀየርንለት እንጂ የመስሪያ ቤቱ መቋቋሚያ ኃይል በሙሉ 60 እጅ በላይ ከውጭ የሚመጣልህ ከሆነ አቅም አይኖርህም ማለት ነው። የሚዘውርህ ኃይል አለ ማለት ነው። ከዛ እንዴት እንወጣለን የሚለው ነገር ሁሉም ድርሻውን አዋጥቶ ድርጅቱን ማቋቋም፣ ድርጅቱ ጠንካራ ከሆነ አሁን የሰላም ኃይሉን በራስህ አድርገው ራስህ የምትቆጣጠረው ከሆነ የውጭ እጅ አይኖርብህም ማለት ነው። የማይታየው እጆች ናቸው አሁንም አፍሪካን የሚበድሏት። ግጭቱ የኛ ነው ወይ ነው ጥያቄው። እና እስከ ዛሬ ድረስም ያካሄድናቸው ትልልቅ ጦርነቶችም ቢሆኑ የ proxy ጦርነቶች ናቸው። በ ideology የተመሰረቱ የ proxy ጦርነቶች ነበር የምናስኬደው። አሁንም ከተፈጥሮ ሀብታችን ጋር ያለው ግጭት ነው ብዙ ችግራችን። ይህንን መጀመሪያ መገንዘብ፣ ከዛ silence the gun መሳሪያውን ማን ነው የሚሰጠው? ለ rebel ኦቹ ማን ነው የሚሰጠው?
መሳሪያው ከየት ነው የሚመጣው? እኛ እናመርተው፣ ካላመረት ነው ምንጩ ከምንድን ነው? እነዚህን ነገሮች የአፍሪካ ወጣት መጠየቅ አለብን።
ፖለቲካዊ ቁርጠኝነትም ያስፈልጋል።
ትልቁ እሱ ነው። At least መሀል ላይ የሚነፍሰው አየር ካለ፣ ሁሌም እንደምንለው ውሻ በቀደደው እጅ በሚገባበት አይነት ከሆነ ሁሌም ችግር አላት ማለት ነው አፍሪካ ራሷን የማትችል። አሁን ይሄ የተነሳው በደላችን እስከዛሬ የተበደልነውን እንጠይቅ የሚለውን ነገር እንኳ አፍሪካኖች ናቸው የምንቋቋመው የነበረው። እስከዛሬ ድረስ አይሆንም ይሆናል ብዙ ስብሰባዎች አይቻለሁ እና እዛ ስብሰባ የበደሉን ሰዎች መጠየቅ እንኳ እንደሚያፍርበት አይነት ሆኖ ነው ያለፈውና አሁን እርግጠኛ ነኝ ጠንከር ብሎ የሚመጣ ይመስለኛል። በራሳችን ቋንቋም መተማመኑ እስከዛሬ ድረስ ቅድም እንዳልኳችሁ አዲስ አበባ የተመረጠችበት Linguaphone፣ Africaphone፣ አፍሪካ Anglophone፣ Francophone፣ Lusophone፣ Arabophone በሚል አምስት ስድስት ቋንቋ የውጭ ቋንቋዎች ጫና ነበረ መስማማት ያቃታቸው። ምክንያቱም ወደ Anglophone ከወሰድከው Francophone ኑ ይቆጣል ነው፣ Francophone ኑ ጋር ከወሰድከው Anglophone ኑ ይቆጣል። በዛ አይነት ስሜት አሁን እየረገበ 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 60 ዓመት በኋላ ነው ዛሬ የምንገነዘበው። በዛ በግለቱ ጊዜ ግን ቋንቋ ራሱ የሚያጣላን ነገር ነበር። በራሳችን ቋንቋ እንዴት እንምጣ የሚለው ትልቁ ጥያቄ ነው። አሁን ቋንቋችንን የአፍሪካ በቀል ቋንቋችንም ለማሳደግ እያሰብ ነው። ያ ስሜታችንን ይሰጠናል ማለት ነው። የእኛነታችንን የበለጠ ያጎለዋል ብዬ ነው።
መልካም ፕሮፌሰር አህመድ ዘካሪያ የታሪክ የባህልና የቅርስ ምሁር፣ እንዲሁም ደግሞ ከጅማ ስቱዲዮ ደግሞ በጅማ ዩኒቨርሲቲ የዘመናዊ አፍሪካ ታሪክ መምህርና ተመራማሪ እንዲሁም በታሪክ የሶስተኛ ዲግሪ ተማሪ በላይ በየነ በቀጥታ መስመራችን ላይ ተገኝተው እርስዎም እዚህ ስቱዲዮ መጥተው ሰፋ ያለ ማብራሪያና መረጃ ስለሰጡን በእኛም በተመልካቾቻችንም ስም እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።
እናመሰግናለን።